ሰላም፣ ከሁሉ ፊልም ነን። ዛሬ The White Tiger የተሰኘ ድራማ ዘውግ ያለውን የህንድ ፊልም ይዘንላችሁ መጥተናል። Like፣ share፣ subscribe በማድረግ እና የደውል ምልክቷን በመጫን ቤተሰብ ይሁኑ። ፊልሙ ሲጀምር በዴሊ 2007 ላይ ባልራም ፒንኪ የምትነዳው መኪና ውስጥ ከኋላ ቁጭ ብሏል። ከጎኗ ባሏ አሻክ ተቀምጧል። በጣም ቆንጆ ጊዜ እያሳለፉ ነው። ሙዚቃው ከመጠን በላይ ተከፍቷል። በተጨማሪም ከባርላም ውጭ ሁለቱም ሰክረዋል። አንድ ሰው በፍጥነት መንገዱን ሲያቋርጥ ባርላም ሊያስጠነቅቃት ይጮሃል። ከዚያም ባርላም የህይወቱን ታሪክ የሚዳስሰውን ትረካ ይጀምራል። ባንጋሎር 2010 ላይ ባርላም ስኬታማ ስራ ፈጣሪ ሆኗል። በተጨማሪም በፖሊሶች ይፈለጋል። ከዚያም የቻይናው ጠቅላይ ሚኒስተር ወደ ህንድ ስራ ፈጣሪዎችን ሊጎበኙ እንደሚመጡ ይመለከታል። ባርላም መልእክት ይጽፍላቸዋል። አንድ ጊዜ የሰዎች አገልጋይ እንደነበር፣ አሁን ግን የራሱን ስራ ፈጥሮ እያገለገለ መሆኑን የሚናገር ነው። ባርላም የራሱን ታሪክ በመናገር ስለ ህንድ እንደሚያሳውቃቸው በጽሁፉ ጠቅሷል። ከዚያም ባርላም ወደ ህፃንነቱ ጊዜ ወስደናል። ትልቅ ከሆነው የድሃ ስብስብ ከተሞላበት ቤተሰቡ ጋር ነው የሚኖረው። ትምህርት ቤት አስተማሪው ነጭ ነብር እንደሆነ ይነግረዋል። ይህ ነብር ብርቱና ብርቅዬ እንስሳ ነው። ምናልባት በትውልድ አንድ ጊዜ የሚያጋጥም ነው። ባልራምን ለማድነቅ የተጠቀመበት ቃል ነው ነጭ ነብር። ከዚያም scholarship እንዳገኘ ይነግረዋል። ባልራም ወደ መንደሩ ሲመለስ የመንደሩ ገዢ በዚያ መጥቶ ከመንደሩ ሰዎች በሙሉ ከሚሰሩበት አንድ ሶስተኛውን በጉልበት ይቀማል። ይህ ሰው ራሱን ሀብታም እያደረገ ሌሎቹን ድሃ ያደርጋል። የመጀመሪያ ልጁ ሞንገስ የሁሉንም ዕዳ ይሰበስባል። ጨካኙ ዕዳ ሰብሳቢ ይባላል። ባልራም እና ወንድሙ ኪሻን ትምህርታቸውን ትተው የአባታቸውን ዕዳ ለመክፈል ሻይ መሸጫ ውስጥ መስራት ይጀምራሉ። ከጊዜ በኋላ የባልራም አባት በሳምባ ነቀርሳ ምክንያት ህይወቱ ያልፋል። ባልራም ህንድ ውስጥ ያሉ ዝቅተኛ ሰዎች እንዴት የበታች ሆነው እንደቀሩና ሀብታሞች ድሃ አድርገው አቆይተው ሲፈልጉ እንደሚገሏቸው ይናገራል። አሁን ባልራም አድጓል። ከዚህ ማህበረሰብ ለማምለጥ የሚያመች ጊዜ ቆሞ እየጠበቀ ነው። ከዚያም የዕዳ ሰብሳቢው ልጅ አሻክ አዲስ ሹፌር ፈልጎ ወደ መንደራቸው ይሄዳል። አያቱ ወደዚህ ስራ እንዲሄድ አልፈቀደችለትም። ቢሆንም ሀብታም እንደሚያደርጋት ነግሯት ትስማማለች። በኋላም የሚሰራውን ገንዘብ በሙሉ እንደሚልክላቸው ታስምለዋለች። ባልራም መኪናውን ለማሽከርከር ፈተና ይፈተናል። በኋላም ወደ እነ አሾክ ቤተሰብ ሄዶ ለመቀጠር ቤተሰቡን ለሙከራ ይዞ እንዲወጣ ያሳምናል። ትረካውን ሲቀጥል አሻክ የባርላምን ቤተሰብ ያሰልላል። በትረካው ባልራም ባሪያዎች ካሰሪዎቻቸው ከሰረቁ እነሱ ብቻ ሳይሆኑ ቤተሰቦቻቸውም እንደሚገደሉ ይናገራል። ከዚያም ሁለተኛ አሽከርካሪ በመሆን ይቀጠራል። ቀጥሎም ፒንኪን ይተዋወቃታል። አሻክ አሜሪካ ውስጥ የተዋወቃት ሚስቱ ነች። በድንጋጤ ተገፋፍቶ ስለ ኮምፒውተሮች ያወራል። ምንም የሚያውቀው ነገር አልነበረም። ከዚያም አሻክ ለአባቱ በግማሹ ማህበረሰብ ኢንተርኔት ገና ያልተነካ ገበያ እንደሆነ ይነግረዋል። በኋላም ወንድሙ ኪሻን ገንዘብ ሊቀበለው ወደ ባርለም ይመጣል። ነገር ግን ባርለም ወደ ውስጥ እንዲገባ አልፈቀደለትም። ቤት ውስጥ ቤተሰቡ የግብር ማጭበርበር ችግር እንዳለበት ሲነጋገሩ ይሰማል። ታላቋ ሶሻሊስት የምትባለው ፖለቲከኛ 2,500,000 ብር እንዲሰጧት ትጠይቃለች። ቤተሰቡ ቁጭ ብሎ ይወያያል። ነገር ግን የአሻክ ወንድም ሚስቱ ፒንኪን በሴትነቷ ዝቅ አድርጎ ሲያነጋግራት ተበሳጭታ መጨቃጨቅ ይጀምራሉ። ቢሆንም ችግሩን ለመፍታት ፒንኪ ታስፈልጋቸዋለች። ባርለም እንደ አጋጣሚ ሆኖ የመጀመሪያው ሹፌር ሙስሊም እንደሆነ ይደርስበታል። ባርለም በጭካኔ ለእነሱ አሳውቆ እርሱ እንዲባረር ካደረገ በኋላ የመጀመሪያ የሹፌርነትን ቦታ ይይዛል። በኋላም ሞንገስ፣ አሾክና ፒንኪ ሆነው ወደ ዴሊ ይወስዳቸዋል። ባርለም አገልጋዮች ወደሚያርፉበት የሆቴሉ ታችኛው ክፍል ይወሰዳል። አሻክ ለባርለም ቀና ነው። ወንድሙ ሞንገስ ግን እንደ ጠላት ነው የሚያየው፣ ያሰቃየዋል። ከደረሱ በኋላ ለመንግስት ባለስልጣናት ሞንገስና አሻክ ጉቦ ሲሰጡ ሲያይ የጥፋተኝነት ስሜት ይሰማዋል። ባርለም ወደ መቆያ ይመለሳል። ቦታ ካመቻቸለት ሰው ጋር ተግባብቷል። በቦታው የነበሩት ሹፌሮችና ሰራተኛ ቡድኖች ጥሩ ባህሪ ያልነበራቸው ሆኖ ስላገኛቸው ብቻውን መሆን መርጧል። በቀጣዩ ቀን ወደ እሱ መንደር ወደሚቀርበው የአሾክ አጎት ወዳለበት ወስዷቸዋል። እሱም በዚያው ቤተሰቦቹን ያያል። ወደ ሹፍርና ከገባ በኋላ ምንም ገንዘብ ባለመላኩ ተናደውበታል። አያቱ ሚስት የምትሆነው ሴት እንዳገኘችለት ትነግሯለች። ሳይስማማ ቀርቶ በተሰበሰቡበት ጥሏቸው ይሄዳል። ኪሻን ተከትሎት ገንዘብ መላኩን ሳያቋርጥ እንዲቀጥል ይነግረዋል። ህይወቱን መጠው እንዲተውት እንደማይፈቅድላቸው ነግሮት ይሄዳል። በኋላም ባርለምና ፒንኪ ይነጋገራሉ። ፒንኪ ትምህርት ማግኘት እንዳለበት ነግረው ህልሙ ምን እንደሆነ ትጠይቀዋለች። እሱም ሰዎችን ማገልገል ብቻ እንደሆነ ሲነግራት በንዴት ትጮህበታለች። ዛሬ የፒንኪ ልደት ነው። ከባሏ ጋር ተዝናንተው ወደ ባልራም ይመለሳሉ። ከዚያም መኪና ውስጥ መሳሳም ይጀምራሉ። አሾክ ባርላምን እየተመለከተ መሆኑን ሲያይ ከመኪናው አስወርደው ይሄዳሉ። ግን ተመልሰው ይመጣሉ። ባርለም እንዲያሽከረክር ይጠይቃቸዋል። ነገር ግን ከኋላ ሆኖ እንዲዝናና ነግሮት ፒንኪ መንዳት ትጀምራለች። ፒንኪ መንገድ ላይ ህፃን ልጅ ትገጫለች።
እሷ ለፖሊስ መደወል ፈልጋ ነበር። አሾክም ወደ አምቡላንስ መደወል ፈልጎ ነበር። ግን ባልራም ሁለቱንም ለማንም እንዳይደውሉ አድርጎ ወደ መኪናው መልሶ እየነዳ ወደ ቤት ይወስዳቸዋል። በቀጣዩ ቀን የአሾክ አባትና ወንድም ባርለምን በፍቅር ይቀበሉታል። አንድ ወረቀት እንዲፈርም ይሰጡታል። ጽሁፉ ብቻውን እየነዳ ሰው እንደገጨ የሚናዘዝ ነው። ሞንገስ ይህንን ካላደረገ አያቱን እንደሚያስገድላት ይነግረዋል። አሻክ በሀሳባቸው አልተስማማም። ባልራም የአያቱን ሕይወት ለማቆየት ይፈርማል። ምርጫ አልነበረውም። ውጭ በመውጣት በለቅሶ ስሜቱን ያስታግሳል። ከዚያም ፒንኪ ፖሊሶች ጋር በመሄድ እንደጠየቀችና ማንም ሰው ሰው ሞተብኝ ብሎ እንዳላስመዘገበ ትናገራለች። ማለትም የባልራም ኑዛዜ ጥቅም አይኖረውም። እሱም የአባታቸውን ጉልበት ታቅፎ ማልቀስ ሲጀምር አባትየው ይረግጠዋል። ይህን ተከትሎ ፒንኪ በንዴት ሽማግሌውን ታንቀዋለች። ከቤተሰቡ ጋር መቆየት እንደ በቃት ተናግራ ትሄዳለች። በኋላም ሞንገስ ወደ ሌላ ከተማ ሲሄድ የባርለምን ኑዛዜ በእጁ እንዳለ ነግሮት ያስፈራረዋል። ሌሊት ላይ ፒንኪ ባርለምን ከተኛበት ቀስቅሳ ወደ ኤርፖርት እንዲያደርሳት ታዘዋለች። ፒንኪ የስኬትን መንገድ ቁልፍ እየፈለገ ከሆነ በሩ ክፍት እንደሆነና ቁልፍ እንደማያስፈልገው ነግራው ብዙ ብር ሰጥታው ትሄዳለች። አሾክ ፒንኪ መሄዷን ከባርለም ሲሰማ ባርለምን ደጋግሞ በጥፊ ይመታዋል። ባርለም ራሱ መጥቶ መሬት ላይ ይጥለዋል። አሾክ ቢታሰር ምኞቱ እንደነበር ይናገራል። ብዙ መጠጣትና ስለ ፒንኪ ማሰብ ይጀምራል። ባርለም እሱን በመርዳት ላይ ነው። ከዚያም ጓደኛ ይሆናሉ። ነገር ግን ሞንገስ ከተመለሰ በኋላ እንደ ባሪያው ባርለምን ማመናጨቅ ይጀምራል። በንዴት ማንም ጓደኛው እንዳልሆነ ተረድቶ ለወደፊቱ ብር ማጠራቀም ይጀምራል። በተጨማሪም ከሌሎች ሹፌሮች በመጠየቅ ተጨማሪ ገንዘብን እንዴት ማግኘት እንደሚችል ይረዳል። የስልክ ገንዘብ በመጨመር፣ ጋዝ እያወጣ በመሸጥና በትርፍ ጊዜው ሌሎችን ሰዎች በፈለጉበት ቦታ በማድረስ ገንዘብ ማካበት ይጀምራል። አንድ ቦታ ባርለም ለተቸገረ ሰው ሳንቲም ሲሰጥ ሞንገስ ለምን ሰጠ በማለት እና የእሱ ገንዘብ እንዳልሆነ እየተናገረ ይተቸዋል። ባርለም በሌላ ሰው ሊተኩት እንደሆነ ወንድማማቾቹ ሲነጋገሩ ይመለከታል። በንጋታው ባርለም አሻክን ወደ አንድ ቦታ ይወስደዋል። ፖለቲከኛዋን ለመርታት የሚያስችላቸው ሰው ገንዘብ ስለጠየቃቸው ለሱ ሊሰጥ ነው። ሲሄድ መኪና ውስጥ ያለውን ቦርሳ ባርለም ይከፍተዋል። ብዙ የታሰረ ገንዘብ ይዟል። ባርለም አንዱ እስር ብቻ የ3 ወይ የ4 ዓመት ደሞዙ ሊሆን እንደሚችል አውቋል። ሊሰርቀው ያስባል፣ ግን ቤተሰቦቹ ሊገደሉበት እንደሚችሉ ያስታውሳል። ታላቋ ሶሻሊስት ምርጫውን አሸንፋለች። እናም ከአሻክ ቤተሰብ 4 ሚሊዮን ብር ትጠይቃለች። ባርለም የወንድሙ ልጅ የሆነው ሕፃን አያቱ የጻፈችለትን ደብዳቤ ይዞ በዚያ ያገኘዋል። ሲያነበው በየወሩ ገንዘብ ስላላከላቸው እንደተናደዱና ሚስት ስላገኘችለት እንዲመጣ ካልመጣ ግን ለጌታው ደብዳቤ እንደምትጽፍለት ያነባል። ልጁን በጥፊ ይመታዋል። በቀጣዩ ቀን ባርለም ከወንድሙ ልጅ ጋር እንዲዝናና ፍቃድ ጠይቆ ይሰጠዋል። ባርለም ከህፃኑ ጋር ሊዝናና ሲወጣ አሻክ አዲስ አሽከርካሪ ሊቀጥር ሲነጋገር ያየዋል። ህፃኑን ይዞ ወደ እንስሳት ፓርክ ይወስደዋል። በዚያ ነጭ ነብር ሲያይ ባርለም ራሱን ስቶ ይወድቃል። ከዚያም በትረካው በዓለም ላይ ቆንጆ ነገር ከባርነት መውጣት እንደሆነ ይተርካል። ከዚህ በኋላ ወደ ባርነት መመለስ አልፈለገም። አሻክን ወደ አንድ ቦታ እየወሰደው ነው። ዝናብ እየዘነበ ነው። በዛ ላይ መሽቷል። ቀጥሎም ባርለም መኪናው የሆነ ነገር እንደሆነበት ለአሻክ ይነግረዋል። ከዚያም ከመኪናው ወርዶ እንዲረዳው ይጠይቀዋል። መኪናውን ሲመለከት በያዘው ጠርሙስ አሻክን ደጋግሞ ከጀርባ ይወጋዋል። ይሞታል። ወደ መኪናው ተመልሶ እየጮኸና እየሳቀ መንዳት ይጀምራል። ብሩም ከሱ ጋር ነው። ከዚያም ወደ ባቡር ጣቢያ ለመጥፋት ብሩን ይዞ ይሄዳል። ነገር ግን የወንድሙ ልጅ አስታውሶ ተመልሶ ሄዶ ይወስደዋል። ወደ ባንጋሎር ይጓዛሉ። ባርለም ከአሻክ የተማረውን የንግድ መንገድ ይጀምራል። ለፖሊሶች ክሱን እንዲያነሱለት ብዙ ገንዘብ ይሰጣቸዋል። ባርለም ጊዜ ባለፈበት መንጃ ፍቃድ ሲነዱ ተይዘው የታሰሩ ሹፌሮችን በዚያ ያያል። ከዚያም የራሱን ድርጅት ከፍቷል። ስሙም ነጭ ነብር አሽከርካሪዎች የተባለ ነው። አሁን ባርለም ከሰረቀው ገንዘብ 15 እጥፍ የሚሆን ሀብት አካብቷል። ሰራተኞቹን እንደ ሰራተኛ እንጂ እንደ ባሪያ አያያቸውም። በትክክለኛው ስምምነት ይቀጥራቸዋል። አሽከርካሪዎቹ ሰዎች ላይ ጉዳት ሲያደርሱ ባርለም ካሳ ይከፍላል። ከዚያም ቤተሰቦቹ በሙሉ በዕዳ ሰብሳቢው እንደተገደሉበት ያውቃል። በመጨረሻም ባርለም በፖሊሶች ቢያዝ እንኳን የባርነት ሰንሰለትን ስለሰበረ ደስተኛ እንደሚሆን ይናገራል። ተመልካቾቻችን፣ ባርለም የሄደበት የስኬት መንገድ ልክና አግባብ ያለው ነው ብለን አንደግፍም። ይህንን መንገድ ማንኛውም ሰው እንዳይሞክረው እንመክራለን። አበቃን። ከሁሉ የፊልም ቻናልን subscribe በማድረግ በዓለም ዙሪያ የሚሰሩ ፊልሞችን ታሪክ በአጭሩ ይመልከቱ።